ይህች የሁላችን ወይም የሁላችን እናት ናት በሚል አረፍተ ነገር ነው የምናገረው። እስኪ ምንድን ነው ያልኩት? እስመ ይእቲ እሞሙ ለኵሎሙ ሕያዋን፣ ሕያዋን ሆነው ለሚኖሩት ይህቺ እናታቸው ናት። እስኪ ሁላችሁ በሉ። ሕያዋን ሆነው ለሚኖሩት ለሁሉ እናታቸው ናት። እንግዲህ አረፍተ ነገሩን የምናገኘው ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ ነው። ማን ተናገረው ለምንስ አለ ብለን ስናስብ በመጀመሪያ የተናገረው አዳም አባታችን ነው። ወሰመየ አዳም ስማ ለብእሲቱ ሔዋን። አዳም ለባለቤቱ ስም አወጣላት። ማን ብሎ? የሕያዋን እናት ብሎ። በዚህ በገጠሩ ዓለም ዛሬም አልጠፋም። አንድ ወጣት በትዳር ዓለም የገባ እንደሆነ ወይም ያገባ እንደሆነ ሌላ ጓደኞቹ ዘመዶቹ ስም ሳያወጣ እርሱ ለባለቤቱ ስም ያወጣል። ከዚያ በማያያዝ ደግሞ ሌሎቹ ሁሉ ስም ያወጣሉ። የወንድሙ የባለቤቷ ወንድሞች እህቶች ምናምን እንደዚህ ስም ያወጡላታል። ይህ መሰረቱ ከዚህ የተነሳ ነውና አዳም ስም አወጣላት ለሔዋን። ምን አላት? የሔዋን እናት ነሽ አላት። አሁን በሰዓቱ ሔዋን ይህ ስም የሚወጣ ከስህተት በኋላ ከውድቀት በኋላ ነው። ያለበት ምክንያት ግን ደግሞ ምንም እንኳን በእርሷ ቢወድቅ ነገር ግን ደግሞ ከእርሷ የምትወለደው ድንግል ማርያም እንደምታድነውና ወይም ደግሞ በእርሷ የሚያምኑ በቃል ኪዳኑ የሚያምኑ ሁሉ የሚድኑ መሆኑን በርቀት አይቶ አዳም ለሔዋን ስም አወጣ። ያ ስም ግን ማነው? ሊቁ ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ላይ ምንድን ነበር ያለው? እሞሙ ለኵሎሙ ሕያዋን አይደል ያለ? የሕያዋን እናታቸው ይህች ናት። አሁን የሊቃውንት ወይም የአባቶቻችን ደስ የሚለው መጀመሪያ የተናገረውን ሁለተኛው አጣፍጦ ቀምሞ በደንብ ይናገረዋል እንጂ መጀመሪያ የተናገረውን ሁለተኛው አይንቀውም። እኛ ደግሞ ባለንበት ሰዓት ዕዳ የገባ ነው። አንዱ የተናገረውን አንዱ ይጥሰውና ደግሞ ሌላው ተቀባዩ አካል የሚቀበለው አጥቶ መከራውን አይቶ ግራ ሲገባው ውሎ ይሄዳል። ስለዚህ ሊቃውንት የመጀመሪያው የሚያግባባን የትኛው ነው ካልነ መተጋገዙ። አሁን አባት ያዘውኛል ለመታዘዝ ቆሜያለሁ እንጂ ከእናንተ የተሻልኩ ላልሆን ይችላል፣ አይደለሁም። ግን መተዛዘን፣ መተማመን፣ መቀራረብ ቢኖር ሀገራችንን ከዚህ አትደርስም በእውነት ለመናገር። ስለዚህ ስም አወጣላት። በዚያ ስም መሰረት ደግሞ ሌሎችም ተጠሩበት። ግን የመጨረሻው ወደዚህ ልመጣበት የፈለግኩት እመቤታችን ተጠራችበት። ይህን ስም የሁሉም እናት ናት አላት። ይህን ዕለት ምናልባት ስና ለማክበር እንዴት አሰብነ ካልነ ጌታችን መድኃኔዓለም ክርስቶስ በመልዕልተ መስቀል ተሰቅሎ ሳለ እናቱ ድንግል ማርያም በቀኝ ቆማ፣ ዮሐንስ ወንጌላዊ በግራ ቆሞ አይሁድ ያደረጉበትን ተግዳሮት እያዩ በሚያለቅሱበት ሰዓት እርሷ አንድ ልጇን አጥታ ወይም የአይሁድን ጭካኔ እያየች በምታነባበት ሰዓት አንቺ እናቴ አሁን እኮ እሱን ያህል የምታለቅሽው ልጅ አጥተሽ ነው፣ ስለዚህ ልጅ እንቺ አላት ይላል። እነሆ ልጅ፣ ይኸው ልጅ እነሆ ልጅ አለሽ፣ በልጅ አትሰቢ፣ እኔም ከአንቺ አልለይም፣ ስለዚህ ልጅ እንቺ አላት ይላል። እርሱ ደግሞ እያለቀሰ ሲያየው አንተም ደግሞ አትዘን፣ ነያ እምከ፣ እነሆ እናትህ፣ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ የምናገኘው ማለት ነው። እነሆ እናትህ አለውና ከዚያ ቀን ጀምሮ እርሱም አደራ የተባለውን እናቱን ጠብቆ ለ15 ዓመት እያረጋጋ አብሮ ቆይቷል ዮሐንስ። በዚህ ሰዓት እመቤታችን ጎልጎታ ላይ እንደተቀበረ ታይ ነበርና በየጊዜው እየሄደች እመቤታችን ትጸልይ ነበር። ከመቃብሩ ትጸልይ ነበር። እርሷ እየሄደች በምትጸልይበት ሰዓት አይሁድ እያዩ ምቀኝነት አደረባቸው። እንዴት ከዚህ ትመጣለች? ቀድሞ እኮ ይህን መቃብር እናስጠብቃለን ብለን ሞክረን ነበረ፣ ግን ተነስቷል። አሁን ደግሞ እርሷ የምታደርገው አይታወቅምና በዚህ አካባቢ ልናያት አይገባም የሚል የምቀኝነት ሀሳብ ባይኖራቸው ፈለቀ። ይህ ባለበት ሰዓት እርሷ ግን ከዚያ ቦታ አላቋረጠችም። ሁልጊዜ ትሄድ ነበር። ለምን? የመለኮት ቸርነቱ ረድኤቱ ጋርዷት ነበርና ይላል። አያችሁ ዘመን አሁን እኛም እኮ በቅን ሕሊና ውስጣችን የሚያስብ ሲሆን ኑሮ እግዚአብሔር እኮ በእኛም ከእኛም እኮ አልተለየም። አለመለየቱን የምናየው ደግሞ ይኸው አለን። ይህ ግቢው አምሮበት ተውቦ የምናየው እናንተ ስላላችሁ ነው። እኛ ብቻችን እኮ ለዚህ ቤተክርስቲያን ውበት አንሆንም። እናንተም በተመሳሳይ ብቻችሁ ውበት አትሆኑ። ግን አሁን ላይ ምን ችግር አለ ብላችሁ ካሰባችሁ አሁን የእኛ የእናንተ ጠባያችን ወደ ምንነት ልበላችሁ ወደ ዝንብነት እየተቀላቀልን ነው ያለን። ለምን አነሳችሁ አትበሉ። ዝንብ በጠባይዋ የምትፈልገው ቆሻሻ ቦታ ነው። ቁስል ካየች እንደምንም ብላ ያንን ማስፋት ትፈልጋለች። ቆሻሻም ከሆነ ያው ቆሻሻ ማስፋፋት ትፈልጋለች። የምትፈልገው ባጭሩ የሚሸት ነገር ቆሻሻ ነገር ነው። ከንጹህ ላይ አታርፍም። ይኸው እዚህ ላይ አካባቢ ያሉት ሰው ሊቃውንቱ ነጫጭ ለብሰው ነው ያሉት። እንኳን ዝንብ ምንም ነገር አላይም። ለምን? ንጹህ ስለለበሱ ማለት ነው። ምናልባት ያው የሆነ ቆሻሻ የሆነ ነገር ብታዩ ግን ከዚህ አካባቢ እሷን ታገኟታላችሁ። ለምን? ያንን ማዛመድ ነው የምትፈልገው፣ ማስፋት ነው የምትፈልገው። ከንጹህ ላይ አታርፍም። የእኛ ጠባያችን ደግሞ አሁን ምንድን ነው ካላችሁኝ፣ እከሌ በደለኛ ነው ከተባለ ያን በደሉን ማስፋት፣ እከሌ ሌባ ነው ከተባለ ያን ሌባነቱን ለሁሉም መናገር፣ እከሌ የተለየ ስራ አለበት ከተባለ ያን የተለየ ስራውን ለሁሉም መናገር። ይሄ ነው የኛ ጠባይ የሆነው አሁን። ይሄ አይደለም እኮ የሚጠቅመን። እከሌ መጥፎ ተግባር ካለበት እከሌን በደንብ ብንመክረውና የምንችለውን ያህል ብንገስጸው ያ ሰውዬ እኮ ንጹሕ ይሆናል። የተፈጥሮ ባህሪ አይደለም ያለው። በልምድ ወይም ደግሞ በሚያየው ነገር አይምሮውን ሰብስቦ ወይም አጠራቅሞ ነው አገር እያጠፋ ያለ። ስንት ነው አይምሯችን የሚያውቀው? ስንት ነው? እንዴት ነው ተሸፋፍነን እየኖርን ነው እንጂ ስንት ታሪክ ነው ያለ እኮ አሁን እኮ እኛ ሁላችን። ስለዚህ የዝንብ አይነት ጠባዩ ሳይሆን የሚሻለን የቅድስና ጠባዩ ነው። እናታችን አሁን ወደዚያ ወደ ጌታችን መቃብር ስትሄድ እርሱ እንደተነሳ እኮ ታውቃለች። የምትሄድበት ግን ያ ሰማይና ምድር የማይወስነው መለኮት ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ኮንከ ጾሮ ይላል ቅዱስ ያሬድ። ሰማይና ምድር የማይችለው መለኮት እንዴት የድንግል ማኅፀን እንዴት ቻለው? እንዴት ቻለው? እንዴ እርሱ እናቱን ወለደ፣ እናቱ ደግሞ ፈጠረ። እርሱ እናቱን ፈጠረ፣ እናቱ ደግሞ እርሱን ወለደች ይላል ቅዱስ ኤፍሬም በሃይማኖተ አበው። እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ። ከአንቺ ከደብረ ሲና ሙሴ ነበልባሉ ከሐመልማሉ ተዋሂዶ ሲወጣ አየ። ከአንቺ ደግሞ የባሕርይ አምላክ እግዚአብሔር ሰው ሆነ ይላል። ይህን ቅድስና ያገኘችው ግን በምንድን ነው ካላችሁ፣ በመጀመሪያ ራሷን ለቅድስና አዘጋጅታ በመገኘቷ፣ ይህም ብቻ ሳይሆን እግዚአብሔርም እርሱን በመምረጡ። እርሷ ባትኖር ምን ይበጀን ነበር? አባቶች እናቶች፣ አሁን እኮ የምንተያየው ማለት ድንግል ማርያምን ለእናትነት መርጦ ስላቆየልን ምን ይበጀን ነበር? አባ ጊዮርጊስ ዘጋስጫ ከሚናገረው በመጽሐፈ አርጋኖን የሚገርም አረፍተ ነገር አለው። እናቴ ይላል። እናቴ እኔ እኮ በደለኛ ነኝ፣ ግንም እኮ የኔ በደል ምንም ብዙ ቢሆንም እንኳን አንቺ እንደ አባይ ውሃ ሆነሽ ታጠሪዋለሽ ይላል። ታጠሪዋለሽ። ለምን? የኔ በደል ብዙ ቢሆንም ምንም እንኳን እዚያ አባይ ላይ ወስጄ በፍኜ አፈር ብጥልበት አባይን ውሃውን ወይም ጣናን ውሃውን እንደማያቆሽሸው ሁሉ የኔ በደል ደግሞ የአንቺ ቅድስና ያነፋዋል ይላታል። አሁን እኛ እኮ እዚህ ላይ የቆምነው በቅተን አይደለም፣ የእሷ ክብር ዞን ነው እንዴ። እኛ ለእሷ ለምስጋናም እኮ አንደበታችን አይመጥንም። ግን የምንችለውን ያህል ደግሞ ስንናገር እሷ ቅር ይላል። የምንችለውን ያህል። ስለዚህ ምዕመናን ስለሆነ ብለን ለእርሷ ምስጋና መተኛቱ አይደለም የሚያስፈልገው። እግዚአብሔር ይመስገን አሁን ነገ ጾሙን ልንጀምር ነው። ሊቃውንቱ ሌሊት ተቀነዩ ለእግዚአብሔር በፍርሃት እያሉ ነው ያደሩት። እግዚአብሔርን በመፍራት ወይም እግዚአብሔርን በመፍራት ተገዙ፣ ለእግዚአብሔር ምስጋና አቅርቡ። ንጹም ጾመ ወናፍቅር ቢጸነ፣ እንጹም፣ እንጸልይ፣ ወንድሞቻችንም እንውደድ፣ ወንድሞቻችን እንውደድ፣ እናክብር። አቤት እንዲሁ እዚህ ላይ ትወራጃለህ። አሁን እውነት ወንድምና ወንድም አብሮ ይበላል ይጠጣል? አረ ምን አይነት ሰዓት ደረስን ዘመን። ለምንድን ነው ባዕድና ባዕድ እኮ ወደደም ጠላም በመጨረሻ ይለያያል። ክፉ ነገር ቢሆንም እንኳን አይበልና ከጎኑ እኮ ሊሆን አይችልም እንዴ። ከአብራኩ የተከፈለውን ልጁን የሚያስወግድ እንዴ ምን አይነት ነው አሁን ያለነው? ወንድሙን ወንድሙ የሚጠላበት ሰዓት እንዴት እንደርሳለን እኛ? ስለዚህ ፈጣሪ ሆይ ይቅር በለን የማንልበት ምክንያት ምን ይሆን? በዚያው ይህን ያነሳሁት ነገ ጾም ስለሆነ እንደው በዚያው ሕሊናችን ንጹሕ ሆኖ እንድንጸልይ ለማለት ነው። ስለዚህ ዘመድ እመቤታችን አላቋረጠችም ያሰበችውን፣ በየጊዜው እየሄደች ትጸልይ ነበረ። በየጊዜው እየሄደች ስትጸልይ ግን አሁንም አይሁድ ለምቀኝነት አላሉ። በእኛ ዘመንም አይሁዳውያን ቢኖሩም እንኳን እነርሱም መቆጣትና ተስፋ መቁረጥ ሳይሆን ሃይማኖታችን አጽንተን የምንረማመድ ከሆነ እግዚአብሔር ከጎናችን ይሆናል። ተስፋ አንቆርጥም እኛ። እኛም አሁን እነሱንም እኛ እየሰደብን እነርሱም እኛን እየሰደቡ አልከባበር ብለን ሰዓታችን አንድ ጊዜውን እያበላሸ ነው ያለን እኛ ነን። ስለዚህ የሚሻለው በእምነታችን መጽናት፣ የሚሻለው ራሳችን ማየት፣ የሚሻለው የኔ በደሌ ምን ይሆን፣ የዚያን ሰውዬ ሀሳብ አንስቼ በዚያ ሰውዬ አይምሮ በክዬ ከምውለው የኔ ምን ይሆን ያለኝ ከኔ ጋር ያለው ምን ይሆን የሚለውን ሀሳብ በአይምሮ የማውጣት መውረድ ከጀመርኩ እግዚአብሔር ደግሞ ይቅር እያለኝ ለሌሎችን በጎ እንዳስብ ያደርገኛል። ስለዚህ በጎ እንድናስብ አምላካችን ይፍቀድልን፣ ቸርነቱ አይለየን። እመቤታችን አሁንም እየተመላለሰች ስትጸልይ የእግዚአብሔር ቸርነት ጠብቋት አንድም ቀን ሳያዩዋት ኖረች። መጨረሻ መጨረሻ ልጇን ጥያቄ አቀረበች። ልጄ፣ አቤት፣ እኔ የምፈልገው አንድ ነገር አለ ወይም እጠይቅሃለሁ። ስጠይቅህ ደግሞ እንዲሁ በቀላሉ ነገር አይደለም። መጀመሪያ 9 ወር ከ5 ቀን ማኅፀኔ ወስነውሃል፣ በእርሱ አማጽንሃለሁ። ሁለተኛ ደግሞ ምንም ባይገባኝ እንኳን አንተ በቸርነት ለእናትነት መርጠህ ምንም እንኳን ሳላውቅ፣ ምንም ሳላውቅ ጡቶቼ ሐሊብ ድንግልናዊ እንዲያወጡ አድርገሃቸዋል። እነዚያንም አንተ ጠብተሃል፣ በእነዚያም አምንሃለሁ። እውነት እስኪ እናስብ የእግዚአብሔር ቸርነት። በተለይ እናቶቻችን ብዙ የምናውቀው ነገር አለ። የእኛ ከደረታችን ያለው የሆነ ነገር ለማውጣት ተቃራኒ ነገር ያስፈልገዋል። እመቤታችን ሁልጊዜ የምንጸልየውን ጸሎት አስቡት። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ የሚለው እንተወው። በሐሳብሽ ድንግል ነሽ፣ በሐሳብሽ ምንም ነገር እንኳን የሌለብሽ አንቺ እያልን የምናመሰግናት እርሷ በሐሳቧ እንኳን የዚህ ነገር የሌለባት እመቤታችን በድንግልና ሐሊብ ወይም ወተት ስታወጣ ምን ይደንቅ! ለዚህ ነው ሊቁ የዐጽብ ንቅዐተ ሐሊብ እምአጥባተ ድንግል፣ የድንግል በንጽህና በቅድስና በድንግልና ከጡቷ ያወጣችው ድንግልናዊ ሐሊብ ምን አይነት ያስደንቃል፣ ያስገርማል ይላታል። ሌሎች ከሆነ ዘእንበለ ኢትራከባ ምስለ ዕደው፣ ከዕደው ጋር ወይም ከወንዶች ጋር ተራክቦ ሳያደርጉ ወተት ማፍሰስ አይችሉም። ያንቺ ግን በድምፅ ብቻ ወተት ማስገኘትሽ ምን አይነት ይደንቃል፣ ምን አይነት ይረቅቃል ይላታል። ስለዚህ እሷ ደግሞ ምንም እንኳን ሳይገባኝ በአንተ በቸርነት በድንግልና ጠብቀኸኝ ንጽሕና የምትጠብቅ አድርገኸኝ አንተ ባደረግከው ቸርነት የማዳን ጉዞ ጡቶቼን ጠብተሃል፣ በእሱ አምንሃለሁ። ሁለተኛ ደግሞ ሶስተኛ ደግሞ የሄሮድስን መጥፎ አረፍተ ነገር በሰማሁበት ጊዜ ወደ ምድረ ግብፅ ተሰድጃለሁ። በዚያ ስሰደድ እግሮቼ ተመላልጠዋል፣ ሂደዋል። አንተንም በጀርባዬ አዝዬሃለሁ፣ በእግሮቼም በጀርባዬም አምልሃለሁ። ጥያቄ አቀርብልሃለሁ። ምን ይሆን ይሄ ጥያቄ? ዛፉን አሳድገው ይሆን? አይደለም። አንበሳውን ይቅር በለው ይሆን? አይደለም። ቆጣውን ይሆን? አይደለም። እንስሳት አራዊትን ጠቅልለው ይሆን? አይደለም። የሰው ልጆችን ማርልኝ ነው። የሰው ልጆችን ማርልኝ ነው። ቅድም ያነሳነው ሀሳብ ማለት ነው። ቃል ኪዳን ማለት እግዚአብሔር ለወዳጆቹ ለብዙዎቹ ቃል ኪዳን ገብቶላቸዋል። ለእኛም እኮ ገብቶልናል። እንዲህ አሁን እኮ ቃል ኪዳኑ ስለማይታበል ነው ፀሐይ የወጣው እንጂ በእኛ ስራ መሰላችሁ? ፀሐይ ወጥቷል፣ ተያይተናል። ለምስጋና የበቃ ነው እኮ ቃል ኪዳኑ ስለማይታበል። ለአዳም ቃል ኪዳን ገብቶለታል፣ ከልጅ ልጅ ተወልጄ አድንሃለሁ ብሎ። ለአብርሃም ቃል ኪዳን ገብቶለታል፣ በዘርከ ይትባረኩ ኩሎሙ አሕዛበ ምድር ማለት በአንተ ዘር ሁሉ የተባረከ ይሆናል፣ ወይም ሰማዩን ውጣና ከዋክብትን ቆጠራቸው ያንተ ዘር እንደዚያ ይሆናል፣ አሸዋውን ቁጠረው ያንተ ዘር እንደዚያ ይሆናል ተብሎ ቃል ኪዳን ተገብቶለታል። በኋላም ለእኛም እኮ ቃል ገብቶልናል መንግስቱን እንደሚያወርሰን። ግን ሲያወርሰን ምንድን ነው ያለን? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ በእርሱ አድሮ እኖራለሁ፣ እሱም በእኔ አድሮ ይኖራል። ስለዚህ ይህን ተብለን በቃል ኪዳን የምንኖር ሰዎች ነን። ቃል ኪዳኑ እርሱ አልታበለም፣ እኛስ ምን አይነት ሰዎች ነን የሚለው ምንጊዜም የራሳችን ጥያቄ ሊሆን ይገባል። አሁን ዘመን መገፋፋቱ ለማንም አይጠቅመንም። እኛ ማሰብ ስንጀምር ግን እግዚአብሔር ይጠብቀናል እና እመቤታችን ኃጥአንን ማርልኝ ወይም የሰው ልጆችን ማርልኝ የሚለውን አረፍተ ነገር ስታቀርብ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የሚያመሰግኑት ምስጋና፣ እነ ዳዊት የሚዘምሩት መዝሙር፣ ያን ምስጋናውን እያየች እርሷም በምስጋናው ትመሰጥ ነበር ይላታል። በዚህ ሀሳብ እያለች የእግዚአብሔር ቸርነቱ የማያልቅበት ነቢያትን፣ ሐዋርያትን፣ ሊቃውንትን፣ መላእክትን አስከትሎ መጣ። ለእርሱም ለእርሷም ቃል ገባ። ምን አለ? ቤተ ክርስቲያንሽን የሰራ ስምሽን የጠራ ያ ብቻ ማለት በአንቺ ስም የልጁን ስም እንኳን የሰየመ በረከት እንደሚያገኝ እግዚአብሔር እንግዲህ ለእርሷ ቃል የገባበት ዕለት ብለን የምናምነው ይህ ቀን ነው። እውነት ለመናገር በቃሏ ያመኑ ደግሞ በተስፋዋ የተማመኑ ብዙዎች ዘመዶቻችን ብዙዎች ሰዎች ድነዋል። እንደው ዛሬ እንኳን ስናስብ ስምዖን እንኳን በአንዲት ጥርኝ ውሃ ዳነ ብለን ነው የምናምነው፣ በአንዲት ጥርኝ ውሃ። ስለዚህ ይህን ያህል ስታገለግሉ ያደራችሁ ሊቃውንተ ቤተክርስቲያን በረከታችሁ ምን ያህል እንደሆነ አስቡ። ከዚህ ላይ ግን አንድ ልበል፣ ቤተክርስቲያን ስንገባ ከውጭ ላይ ግዴታችን ነው፣ ቃለ እግዚአብሔሩ መታሰብ ግዴታ ነው። ከውስጥ ግን ቅጸላ አይደለም የምንቆመው፣ ጸሎት ነው። አሁን ይህን የምናደርጋት ብዙ የማትመች አካሄዳለን። ከቤተ ክርስቲያን ውስጥ ስንሆን ጸሎት ነው የምናደርገው፣ እግዚአብሔር ነው የምንጠይቀው። ስለዚህ የንታ ጥሩ አደረገው ጥሩ አደረገው፣ የንታ አበላሸ አይመለከተውም፣ እግዚአብሔር ይቀበለዋል። ማንኛው እንደተቀበለው እኛ ደግሞ እኛ በአባቶቻችን ንግረው ቦታ አንስተውበታል። እኛ ግን አላነሳንበትም፣ አልሆነልንም፣ አልበቃንም። ስለዚህ የሚሻለው ለእኛ ቢሆን ምንድን ነው? በቃ ተሳስቦ ተጋግዞ ለመወድቅ አሐዱ ያነሥኦ ካልኡ አይደል? አንዱ ዘንበል ሲያደርገው አንዱ ቀና እያደረገ እየተማመነ የሚሄድ ከሆነ እግዚአብሔር ደስ እያለው ይወዳል። እኔ ያልኩት ብቻ ይሆን ብሎ አንደኛው አፍጦ ሲሄድ ግን ያን እግዚአብሔር የማይወደውም እና ማለት የፈለኩት ግን እንዲሁ ያደረው አገልግሎት እውነት ለመናገር በጣም ደስ የሚል ነው፣ በጣም የሚያምር ነው፣ ውበት ያለበት ነው እና እግዚአብሔር አምላካችን ቀድሞ ደርሳችሁ እንድታገለግሉ ያድርግልን። ምዕመናንም የምንጸልየው ቤተ እግዚአብሔር ስንመጣ የምንጸልየው የምንቆመው እንዲሁም ነጠላ ለመጨረስ ወይም ደግሞ ጊዜ ለማሳለፍ ሳይሆን ሕሊናችን ሰብስበን ከእግዚአብሔር በረከት ለማግኘት። ያ የትርምሱ ቦታማ እኮ ባለሟል አለ። በዚህ ዓለም በዚያ ላይ አለ፣ በዚህ ተይም አለ፣ በሁሉም አለ። አሁን መሰረ ይሄ ምንድነው? ስልኩ ሁሉ ግራ እያጋባን ነው ያለ። ያ ሁሉ አይደለም እኛን የሚጠቅመን ግን ስልኩን እየጠለው ሳይሆን ጥሩ ጥሩ የሆነውን እንደው ቢያንስ ከነቢ እንኳን መማር አቃተው። ነቢቱ ስትቀስም ያገኘችውን ቅጠሉን ሁሉም አትሟጥጠው ያበበውን አይታ ጥሩ የያዘውን አይታ ከዚያ ላይ ሄዳ ነው የምታነሳው። እኛ ደግሞ አበባ አበባውን መልቀሙ ነው ለእኛ የሚሻለን። ጥሩ ጥሩ ነገሩ መያዙ ነው ለእኛ የሚሻለን። በተለይ ወጣት አሁን ይህ ስልኩ ላይ ያለውን ሁሉንም እየያዝ አይምሮን እያባዘን ጊዜ አጨርስ። ጥሩ የሆነውን ለአንተ የሚጠቅመውን ነገር ያዙበት። አሁን ሊቃውንትን አያቸዋለሁ። ድጎውን በስልካቸው ይዘዋል፣ ጥሩ። ዚቁም በስልካቸው ይዘዋል፣ ጥሩ። ዝማሬውን በስልካቸው ይዘዋል፣ ጥሩ። መጽሐፍ ቅዱስን በስልካቸው ይዘዋል፣ ጥሩ። ዘፈን ግን ጭናችሁ አላየሁም፣ ማየትም አልፈልግም። ምን ሊያደርግ ይቻላል? ያኛውን እንኳን ያው ድጎውን ብታይበት አሁን ነገ ምንድነው ይህ ሙሴን ታይበታል። ጥሩ። አሁን ከቤት ላይ ያንኛውን እስከምታይ ድረስ ከስልክ መኖሩ በጣም ጥሩ ነው። እሱን ጫንበት፣ ቅዳሴውን ጫንበት። እንዴ ያ አይደለም በደሉ፣ እዚያ ላይ አይደለም በደሉ ላይ ያለ ቃለ እግዚአብሔር በደንብ አስተካክለህ ለእግዚአብሔር ስታቀርብለት ያ መስዋዕት እኮ ነው የምታቀርበው እኮ በቃል ነው። ስለዚህ ያ ጥሩ ነው፣ ቅረቡበት። ወጣት ደግሞ ምናልባት በኪስህ ብዙ ነገር መያዝ አቅቶህ ውዳሴ ማርያም ጫንበት፣ ጸልይበት። ያንን እያየህ እግዚአብሔር ጠይቅበት። ያልሆነውን ነገር እያየህ ግን አይምሮን አታበላሽ። ስለዚህ ለእኛ ጠቃሚ የሚሆነው እናታችን የሁላችን እናት ድንግል ማርያም አንቺ እባክሽን ሰላም ዘመን አምጪ እያለ ሁላችንም እግዚአብሔርን በጸሎት መጠየቅ ነው። እገሌ እንዲህ አድርጎኛልና የእገሌ ነገር አሳይኝ ብትላት ታሳይ ይሆናል እንጂ ያ ነገር አይሆንም። ለምን? የኃጥአን ሞት ቅድም ወንድሞቻችን የኃጥአን ሞት እግዚአብሔር አይወድም። ድንግል ማርያም በተመሳሳይ ድነታቸውን የምትፈልጋ። ስለዚህ የድነት አምላክ ደህንነት፣ ሰላም፣ ፍቅር እንዲልልን እንዲልክልን መልካም ፈቃዱ ይሆንልን። የሁላችን እናት እንግዲህ ልትባርከን እዚህ ላይ ቆማለች። እኛ ደግሞ የምንባረከው ቅድም እንዳልኳችሁ የምትጸልዩት በጸሎት ምጽዋት፣ የምትሰጡት በመስጠት ምጽዋት፣ የምትዘምሩት እንዴ የዝማሬ ቀላል ምጽዋት አይደለም። በመዘመር ምጽዋት ነው በረከት የሚገኘውና በቸርነቱ በምሕረቱ ይጠብቀን። እንግዲህ ከእኔ የታዘዝኩትን ነው ለመናገር የሞከርኩት። ከእኔ ደግሞ እንትን ያለውን ብፁዕ አባታችን አስፍተው አመልተው ያስተምሯቸዋል። የእኔን ጨርሻለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አለን።